አባቱን ንብረት ጠራርጎ ወደ ኪሱ ያስገባው ጎበዝ የእጁን አገኘ። እሰይ ያለች እማማ ታንጉት። እሰይ የወለደ ያሳደገ አባት እንዴት በልጁ ይካዳል? ለነገሩ የአባቱ ዕቃቤ አያራምድም አይደል? ለአውሊያ እንደሚቀርብ ዶሮ አንገቱ በፖሊስ ተይዞ ወደ ወህኒ ቤት ተጠፍልሏል። ከጠቅላይ አቃቢ ሕግ ወይም ከፍትህ ሚኒስቴር ያገኘነውን መረጃ እንደሚከተለው እንካችሁ ብለናል። በአባቱ ስም የሐሰተኛ ሰነድ በማሰራት ከባንክ ሂሳባቸው ላይ ከ8 ሚሊዮን ብር በላይ የወሰደው ልጅና ግብረ አበሮቹ በጽኑ እስራትና በገንዘብ መቀጮ ተቀጥተዋል ይለናል መረጃው። አቤል ሊቪዬ፣ ሲሳይ ደበበና ሄኖክ ከበደ የተባሉ አንደኛ፣ ሁለተኛና ሶስተኛ ተከሳሾች በፈጸሟቸው ወንጀሎች በጽኑ እስራትና በገንዘብ መቀጮ እንዲቀጡ ተወስኖባቸዋል። አንደኛ ተከሳሽ አቤል ሊቪዬ በተመሰረተበት ክስ የሌላውን ጥቅም ለመጉዳት ለራሱ ወይም ለሌላ ሰው ተገቢ ያልሆነ ጥቅም ለማግኘት ወይም ለማስገኘት በማሰብ ከቂርቆስ ክፍለ ከተማ ወረዳ 6 ህዳር 21 ቀን 2012 የተሰጠ በማስመሰል በአባቱ ሊቪዬ ኢሶ ስምና ለጊዜው በሕግ ቁጥጥር ስር ባልዋለ ግለሰብ ፎቶግራፍ ተለጥፎበት በሐሰት የተዘጋጀ የቀበሌ የነዋሪነት መታወቂያ በግለሰቡ አማካኝነት በፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ ጎተራ ቅርንጫፍ ይዞ በመቅረብ በዚሁ መታወቂያ ላይ በአባቱ ምትክ ፎቶ የተለጠፈው ግለሰብ አባቱን መስሎ እንዲቀርብ ያደርጋል። ቀጥሎም ግለሰቡ አባቱ ፈጽሞ በማያውቁት ሁኔታ እሳቸው የሰጡት በማስመሰል የውክልና ስልጣን በመውሰድ አባቱ ሂሳብ በከፈቱበት ንብ ኢንተርናሽናል ባንክ ዲአፍሪክ ቅርንጫፍ በሐሰት የተዘጋጀውን ውክልና ይዞ ከቀረበ በኋላ ከአባቱ የሂሳብ ቁጥር በተለያዩ ቀናት በተለያዩ ቅርንጫፎች በመቅረብ በጥሬ ገንዘብ እንዲሁም ለመኪና አስመጪ የገንዘብ ዝውውር በመፈጸም በጥቅሉ 8,555,200 ብር በመውሰድ ለግል ጥቅሙ የዋለና በሌላ ሰው መብት ጉዳት ያደረሰ በመሆኑ በፈጸመው መንግስታዊ ወይም የህዝባዊ ድርጅት ሰነዶችን አስመስሎ ማዘጋጀት፣ ወደ ሐሰት መለወጥ ወይም በሐሰተኛ ሰነድ መገልገል ከባድ የሙስና ወንጀል ተከሷል። ግለሰቡ በአቃቢ ሕግ የቀረበበት ሁለተኛ ክስ እንደሚያስረዳው የወንጀል ሕግ አንቀጽ 896 ሐመርሃ ላይ የተደነገገውን በመተላለፍ የማይገባውን ብልጽግና ለራሱ ለማስገኘት ወይም ለሌላ ሰው ለማስገኘት በማሰብ አሳሳች የሆኑ ነገሮችን በመናገርና የራሱን ማንነት በመሰወር ከላይ በአንደኛ ክስ የፈጸማቸውን ተግባራት ከመፈጸሙ በተጨማሪ ገንዘቡን በሚያንቀሳቀስበት ወቅት ወደ ሂሳብ ባለቤቱ የሚደውሉ የማረጋገጫ የስልክ ጥሪዎችን ለመመለስ እንዲያስችለው የአባቱን የግል የሞባይል ቁጥር በሐሰተኛ ውክልናው ተጠቅሞ በማዘጋጀትና በተመሳሳይ ቁጥር ሌላ ሲም ካርድ በማውጣት ገንዘቡን በመውሰድ ለግል ጥቅሙ ያዋለና በሌላ ሰው መብት ላይ ጉዳት ያደረሰ በመሆኑ በፈጸመው ከባድ አታላይነት ወንጀል ተከሷል። በሶስተኛ ክስ የተመሰረተባቸው አቤል ሊቪዬ፣ ሲሳይ ደበበና ሄኖክ ከበደ የተባሉ ሶስቱም ተከሳሾች በወንጀል ድርጊት የተገኘውን ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ለመከላከልና ለመቆጣጠር የወጣውን አዋጅ የተመለከተውን ድንጋጌ በመተላለፋቸው ተከሳሾቹ ገንዘቡ የወንጀል ፍሬ መሆኑን እያወቁ ወይም ማወቅ ሲገባቸው ወደ ጎን በመተው በአንደኛ ተከሳሽ ክስ የተጠቀሰው የሙስና ወንጀል የተገኘውን ገንዘብ ህገወጥ አመጣጡን ሰውረው በሙስና የተገኘውን ህገወጥ ገንዘብ ህጋዊ አስመስሎ በማቅረብና አስተላላፊና ተቀባይ ሆነው በገንዘቡ ተጠቃሚ ለመሆን በማሰብና ይህንኑ ድርጊት ለመፈጸም እንዲያመቻቸው በባንክ በከፈቱት አካውንት በሁለተኛና ሶስተኛ ተከሳሾች በእያንዳንዳቸው ሂሳብ ቁጥር አንዳንድ ሚሊዮን ብር እንዲገባላቸው በማድረግ የወሰዱ በመሆኑ በፈጸሙት በሙስና ወንጀል የተገኘን ገንዘብ ህጋዊ አስመስሎ በማቅረብና በወንጀል ስለመርዳት የሙስና ወንጀል ክስ ተመስርቶባቸዋል። የክስ ሂደቱ ሲካሄድ ከቆየ በኋላ አቃቢ ሕግ ያቀረበለትን የክስ መዝገብና ማስረጃዎችን የተመለከተው የፌዴራል ከፍተኛ ፍርድ ቤት አምስተኛ ከባድ የሙስና ጉዳዮች የወንጀል ችሎት ጥቅምት 17 ቀን 2014 ዓ.ም በዋለው ችሎት ተከሳሾች ጥፋተኛ ናቸው ሲል አንደኛ ተከሳሽ የግል ተበዳይ ልጅ አቤል ሊቬ በ18 ዓመት ጽኑ እስራትና በ70 ሺህ ብር የገንዘብ መቀጮ፣ ሁለተኛ ተከሳሽ ሲሳይ ደበበ ደግሞ በ14 ዓመት ጽኑ እስራትና በ50 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኖባቸዋል። ሶስተኛ ተከሳሽ ሄኖክ ከበደ ለጊዜው ባለመገኘቱ መዝገቡ የተቋረጠ ሲሆን ተከሳሽ በማንኛውም ጊዜ በቁጥጥር ስር ሲውል የተመሰረተበትን ክስ በማንቀሳቀስ ተጠያቂ የሚሆን ይሆናል። ፖሊስም ተከሳሹን ከተደበቀበት ቦታ ይዞ በሕግ እንዲጠየቅ ለማድረግ ተገቢውን ክትትል እያደረገ ይገኛል ይላል የጠቅላይ አቃቢ ሕግ መረጃ። ጌታቸው በላይ አቀረብኩላችሁ።